እንደው አብዝቶ በሌሎኞቹ ስለተጠራ እኛ መጥራት የማንችል ተደርጎ የሚሰራው ሴራ በፍጹም ስህተት ነው። የአማልክት አምላክም ብለን ብንጠራ ልክ ነን። ክርስቶስም ብለን ብንጠራ ልክ ነን። ኢየሱስም ብለን ብንጠራ ልክ ነን። ጌታዬ ብለን ብንጠራ ልክ ነን። አምላኬ መድኃኒቴን ብለን ብንጠራ ልክ ነው። የድንግል ማርያም ልጅን ብለን ብንጠራ ልክ ነው። የእግዚአብሔር ልጅን ብለን ብንጠራ ልክ ነው። በቀጥታ ኢየሱስን ብለን ብንጠራ ልክ ነው፣ ትክክል ነው። ይጠራል፣ እንጠራለን። አለመጥራት እንደውም ነውር ነው። ስለዚህ ይህንን live የምትሰሙ ክርስቲያኖች ከእንደነዚህ አይነት ከፕሮቴስታንት መበረዝ ወይም ደግሞ ይሄ አለ አይደለ በፕሮቴስታንት attack የተደረገ አይምሮ ሊኖራችሁ አይገባም። ውጡ ከዛ አይምሮ። ኢየሱስ ስትል እንዴ ጴንጤ ሆንክ እንዴ ከሚል ክፉ አስተሳሰብ ውጡ። ኢየሱስ ስትል እንዴ ክርስቲያን ነህ እንዴ ልትባል ነው የሚገባው። ኢየሱስ የሚለው እንደውም የኛ የኦርቶዶክሳውያን መለያችን ነው ሲጀመር እንዴ። እና በምን እንለይ? የማን መሆናችን ይታወቃል። በማን እንለይ? እንደውም ከአፋችሁ ሊለይ የማይጠፋ ስም ቢኖር ይሄ ነው። By the way okay። ከአፋችሁ ሊጠፋ ሊለይ የማይገባ ቢኖር ስም ይሄ ነው። ቪዲዮም ላይ ሜን ተናግሬያለሁ። እኔ ለቅቄ የመጣሁት ቪዲዮ ላይ በትንሹ 3000 ሰው ኢየሱስ ብሎ እንዲጽፍልኝ ይፈልጋል። ኢየሱስ ጌታ ነው እያለ እዛ ቪዲዮ ላይ ምስክርነት እንድትሰጡ ይፈልጋል። በእያንዳንዱ በአሕዛብ ፊትም በሁሉም በክርስቲያኖችም ፊት በቤተክርስቲያንም ፊት በወይኒም ቦታ በየትኛውም ቦታ ላይ ልንመሰክር የሚገባ ስም ነው። አናፍርበትም። ሙሉ ስም ነው by the way okay። እና ፕሮቴስታንቶቹ ግን እናንተን ለማሸማቀቅ ምን ይሏችኋል? ኢየሱስ ስትሉ ጴንጤ ሆናችሁ እንዴ ከመቼ ጀምሮ ኢየሱስ ማለት ጀመራችሁ ስንል የእግዚአብሔር ልጅ የክርስቶስ ከሆንን ጀምሮ ኢየሱስ ብለን መጥራት እንችላለን። ከመቼ ጀምሮ? የቤተክርስቲያን ምንድን ነው? ራስ ነው። ቤተክርስቲያን ደግሞ የክርስቶስ ስጋው ናት፣ አካሉ ናት። እኛ ደግሞ በአካል ውስጥ ያለን ብልቶች ነን። እና ታዲያ የአባታችንን ስም ኢየሱስ ብለው የመጥራት መብት የሚነፈግ ማን ነው? ማንም። ስለዚህ ደግመን ደጋግመን ደግመን ደጋግመን ደግመን ደጋግመን ለሰው ብለን አይደለም by the way የምንጠራው፣ ለሰው ብለን አይደለም፣ የሆነ ሰው ለማናደድ ብለን አይደለም። የሆኑ group ኦች አንዳንድ ጊዜ ልክ እነሱ ኢየሱስ ሲሉ ኢየሱስ የጌቶች ጌታ የአማልክት አምላክ ብለን የሆነ በቃ ከእነሱ ጋር እልህ በተጋባ መንገድ አንጠራውም። ሲጀመር ከማንም ጋር እልህ ተጋባብተን አይደለም የምንጠራው። ኢየሱስ ክርስቶስ ብለን ስንጠራ እኛ የልጅነትን መንፈስ ስለተቀበልን መንፈሳችን የሆነ group ን ለማስደሰት አይደለም የምንጠራው፣ ክርስቲያኖች ስለሆኑ ነው። ምን አልኳችሁ? ኢየሱስ ብለን የምንጠራው ክርስቲያኖች ስለሆንን ነው። Okay፣ ይህ ነገር በጣም ልትይዙት ይገባል። ስለዚህ ኢየሱስ ብላችሁ ስትጠሩ አንዳንድ ሰዎች እንዲህ ከመቼ ጀምሮ ቢሏችሁ የእግዚአብሔር ልጅ ከሆነ ሰዓት ጀምሮ okay ብለን መጥራት እንችላለን። ጴንጤ ሆንክ እንዴ ቢል ይሄ በእነሱ ዘንድ የሚሰራ ፖለቲካ። አሁን ለምሳሌ መጽሐፍ ቅዱስ ይዘህ ስትሄድ እንዲህ ይሄ ልጅ መጽሐፍ ቅዱስ መያዝ ጀመረ፣ ክርስቲያን ስለሆንኩኝ ነው የእግዚአብሔርን ቃል የሚይዘው። ኦርቶዶክስ ክርስቲያን ስለሆንኩኝ ነው ኢየሱስ ብዬ የምጠራው። ጴንጤ ስለሆንኩኝ አይደለም ኢየሱስ ምለው። ጴንጤ ከሆንኩኝ እኔ ባዕድ ኢየሱስን ነው የማውቀው። እውነተኛውን ኢየሱስ አላገኘሁትም። ሐዋርያት የሰበኩት ዛሬ ቤተክርስቲያን የምትሰብከው ኢየሱስ በቤተክርስቲያናችን ውስጥ ነው ያለው እንጂ በክርስቶስ ስም በሐሰት የተከፈቱ በርካታ አዳራሾች ውስጥ አይደለም። ኢየሱስ ያለው በቤተክርስቲያን ውስጥ ነው። እኛም ያለነው ደግሞ በቤተክርስቲያን ውስጥ። ስለዚህ መጥራት የምንችለውም ኢየሱስ ክርስቶስ ጌታ ነው ብለን የምንመሰክረውም እኛ ነን። ልንመሰክርም የሚገባን እኛ ነን። ያልመሰከርን ሰዎች ካለን ከዛሬ ጀምሮ ልንመሰክርም ይገባል። ስለዚህ ኢየሱስ በመባል ኢየሱስ በማለት የምትገፋበት ወይም መናፍቅ የምትባልበት አይነት ምንም ምክንያት የለም። እንደዛ አይነት ሴራ ተሰርቶብን ሊሆን ይችላል፣ አያስብልም። በቤተ ክርስቲያን ውስጥ ሆነ ኢየሱስ ክርስቶስ ጌታ ነው ብለህ ካላልክ የት ልትል ነው? ቤተ ክርስቲያን ውስጥ ሆነ ክርስቲያን ሆነ ኢየሱስ ክርስቶስ ጌታ ነው ብለህ ካልመሰከር የት ልትመሰክር ነው? ጌትነቱን፣ አምላክነቱን፣ አባትነቱን፣ ሊቀ ክህነቱን፣ አስታራቂነቱን፣ ቤዛነቱን፣ መካከለኝነቱን፣ ፈራጅነቱን እና የት ልትመሰክር ነው ታዲያ? የት ልትመሰክር ነው? ስሙንም ኢየሱስ ትይዋለሽ እኮ ነው የሚለው። ቆይ እንሂድ ሉቃስ ላይ። መምህር ብሬ በጣም ይቅርታ ትሄጂበታል፣ እሰጥሻለሁ። ይቅርታ መምህር የቺን ትንሽ emotional ትንሽ ታገሰኝ፣ ይቅርታ አለ። ዛሬ እናንተ ነው የምናወራው፣ እንዳይደብር አንተን አስቀምጬ ስናገር ትንሽ ጠብቀኝ።
አይ መልዕክቱ ነው፣ ጥሩ ነው።
እሺ እንዲህ ይላል። በዚህ በሉቃስ ወንጌል ምዕራፍ 1 ጀምሮ እንደዚህ ይላል፣ ከቁጥር 26 ይላል። በስድስተኛም ይህ እንዴት ያለ አግኝተሻል፣ አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ። ስሙን ማ? ስሙን ማ? ክርስቲያኖች ስሙን ማ? ኢየሱስ ትይዋለሽ። ድንግል ማርያም እንኳን ስትጠራው ኢየሱስ ብላ ነው። ስሙን ማን ብለን እንድንጠራ ነው የተነገረን? ኢየሱስ። ስለዚህ መልአኩ ገብርኤል ያስተዋወቀን የሰበከልን የነገረን ማን ብለን እንድንጠራ ስሙንም ኢየሱስ ትይዋለሽ። ስለዚህ ኢየሱስ ብሎ መጥራት የትክክለኝነት መለኪያ በቤተ ክርስቲያን ውስጥ እስካለ ድረስ ማለት ነው። ከዛሳ ቀጠል አለና ደግሞ ምን አለ? እርሱም ታላቅ ይሆናል የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። እርሱም በያዕቆብ ወገን ለዘላለም ይነግሣል። ስሙንም ኢየሱስ ትይዋለሽ አለ። ስለዚህ የተንጠለጠለ ስም አይደለም፣ አይ ጎዶሎ ስም አይደለም ኢየሱስ የሚለው ስም። እኛ ጌታዬ አምላኬ መድኃኒቴ እያልን ብለን ብንጠራ እንችላለን። ኢየሱስም ብቻ ብለን ብንጠራም እንችላለን። ባይ ምንም እንዳንል የሚያደርግ ምንም አይነት ነገር የለም። እንዳንል የሚያደርገን ምንም አይነት ነገር መድኃኒታችን ብለን መጥራት እንችላለን። መድኃኔ ዓለምን ብለን መጥራት እንችላለን። ኢየሱስ ቤተክርስቲያን አለ አይደል? ሲጀምር ጎንደር ላይ ትልቁ ቤተክርስቲያን ኢየሱስ ነው አይደል? ኢየሱስ የሚባል ቤተክርስቲያን አለ። ትልቅ ቤተክርስቲያን ሰምቻለሁ። በርካታ ቤተክርስቲያን ኢየሱስ ተብሎ የተጠራ ቤተክርስቲያን አለ። ስለዚህ ተብሎ ይጠራል እና ልትሸማቀቁ ሰዎችም ሊያሸማቀቋችሁ አይገባም። በድፍረት ልትመሰክሩት እንደውም ግለጡት። እነሱ ጋር ሐሰተኛው ኢየሱስ እንዳለ፣ okay፣ ሐሰተኛው ኢየሱስ እንዳለ፣ ሌላ ኢየሱስ እንዳለ በትክክለኛው ኢየሱስ ያንን ስህተት ግለጡት። ከሐዋርያት በተማራችሁ ትምህርት ግለጡት። አንድ አካል አንድ ባህሪ የሆነውን የአብ የዘላለም ልጅ ከድንግል ማርያም በስጋ የተገለጠ እውነተኛ አምላክ ኢየሱስ ክርስቶስ እሱን በስጋ የመጣውን ሮሜ ላይ እንደተናገረ ማለት ነው። ፍጹም ሰው ፍጹም አምላክ የሆነውን መካከለኛ በሰውና በእግዚአብሔር መካከል መካከለኛ የሆነውን ሊቀ ካህናት ኢየሱስ አስታራቂውን ክርስቶስን ጌታን እሱን እንደውም እየተናገራችሁ እናንተ ልትገልጡት ይገባል። እንዴ ቤተክርስቲያን ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ እያለች አንድ የምጠራው በርካታ ስም አለ። ስለዚህ እኛ ኢየሱስ ክርስቶስ ጌታ ነው ብለን እንድንመሰክር የተጠራን ክርስቲያኖች ነን። ሳናቋረጥ ጌትነቱን እንድንናገር የተጠራን ክርስቲያኖች እንደሆንን ልታስተውሉት ይገባል። እነርሱ በሉ ስላሉን አይደለም ባይዜኛ የምንለው፣ ከተቀበልነው መንፈስ አንጻር ነው የምንለው። መንፈስ ቅዱስን የተቀበልን የእግዚአብሔርን ልጅነትን ያገኘን የእግዚአብሔር ልጆች ዳግም የተወለድን ክርስቲያኖች ስለሆንን እንጂ የሆኑ ሰዎች በሉ ስላሉን አይደለም እኛ የምንለው። ከልጅነታችን ጀምሮ ስንሰማው ያደግንበት ስም ስለሆነ፣ የቤተክርስቲያን የኃይል ምንጭ ስለሆነ፣ ዲያብሎስን ድል የምናደርግበት ስም ስለሆነ፣ ሞትን የተሻገርንበት ስም ስለሆነ፣ ከእግዚአብሔር ጋር የታረቅንበት ስም ስለሆነ፣ ከጨለማ ወደ ብርሃን የመጣንበት ስም ስለሆነ፣ ከሞት ወደ ሕይወት የመጣንበት ስም ስለሆነ እንጠራዋለን። ሳናቋርጥ አናፍርበትም። ቀጥል መምህር፣ ቀጥል።
ጨረስኩ እኮ እኔ። ምን አሁን ምን ልበል እኔ እንዳለ ጨርሰሃል broski።
መቼ ያልቃል ብለን።
Like በጣም ደስ ብሎኛል። እግዚአብሔር ይመስገን። ስለዚህም ነገር ምናልባት እኔ አንድ ነገር መጀመሪያ ብዬ ማለፍ ፈልጋለሁ። በነገራችን ላይ አሁን አንዳንድ ሰው ኢየሱስ ከሚለው ይልቅ ክርስቶስ የሚለው ስም ይቀናዋል። እንደው ስም የተወሰነ ስለ ስም ብዬ ልለፍና በነገራችን ላይ ክርስቶስ የሚለው የተጸውዖ ስም አይደለም። የተጸውዖ ስም የኢየሱስ ኢየሱስ የሚለው ነው፣ ወይ ደግሞ የቤዛችን ስም ኢየሱስ የሚለው ስም ነው። ምን ማለት ነው? ለምሳሌ ልደት አለ። ልደት እንበልና TikToker ነው ብለን ብንል TikToker እየሰጠ ያለውን ወይ ደግሞ አሁን የሚያስተምርበትን የ platform የሚገልጥ እንጂ የልደት የተጸውዖ ወይም የመጠሪያ ስም አይደለም። ስለዚህ የጌታችን የመጠሪያ ስሙ ማን ነው ከተባለ ኢየሱስ ነው። መልአኩ ለእመቤታችን የነገራት ስሙንም ኢየሱስ ትይዋለሽ። ኢየሱስ ማለት ደግሞ መድኃኒት ማለት ነው። ስለዚህ የኃጢአት መድኃኒት፣ የሞት መድኃኒት ኢየሱስ ነው። ኢየሱስ የሚለው ስም ነው መጠሪያ ስሙ። መልአኩ ቅዱስ ገብርኤልም ለእመቤታችን የነገራት ስም ኢየሱስ የሚለው ስም ነው። ስለዚህ ኢየሱስ የመጠሪያ ስሙ ነው። ክርስቶስ አገልግሎቱን ገላጭ ነው። ክርስቶስ አገልግሎቱን ገላጭ ነው። ለምን ከተባለ ክርስቶስ መሲህ የተቀባ ማለት ነው። ስለዚህ ከቋንቋ ወደ ቋንቋ ሲሄድ ክርስቶስ የሚለው ስም ይለዋወጣል ይለዋወጣል ትርጉም ስለሆነ ወይም ደግሞ አገልግሎት ገላጭ ስለሆነ። ኢየሱስ የሚለው ስም ከቋንቋ ወደ ቋንቋ አይለዋወጥም፣ መጠሪያ ወይም የተጸውዖ ስም ስለሆነ። በነገራችን ላይ ቅዳሴያችን እንደዚህ ይላል፣ በሰማይ በዚህ ስም ይላል። በዚህ ስም በየቱ ስም? ኢየሱስ በሚለው ስም። በዚህ ስም በሰማይ መቅደስ ባለች መጋረጃ ጻፍከን ይላል።
እንዴት ደስ ይላል! ቅዳሴ ነው። በዚህ ስም በሰማይ መጋረጃ ውስጥ ባለች፣ በሰማይ መቅደስ ውስጥ ባለች መጋረጃ ጻፍከን። ይህን ስም ሰምቶ ይላል ሞት ይደንግጥ፣ ቀላያት ይሰንጠቁ፣ አለማመን ይራቅ፣ ቁጣ ይወገድ፣ ወርቅን የሚወዱ ይነቀሉ፣ ጥቅመኛ ስፍራ ያግኝ እያለ ቅዳሴያችን ይነገራል። የቱን ስም? ይህን ስም ሰምቶ ሞት ይደንግጥ፣ ቀላያት ይሰንጠቁ ይላል። ሞት ሰምቶ የሚደነግጥለት ስም ነው ኢየሱስ የሚለው ስም። ሞት ሰምቶ የሚፈራው ስም ኢየሱስ የሚለውን ስም ነው። ቤተ ክርስቲያን ምናልባት ቅድም ልደትም ሲያነሳ ነበር። ስለ ስም ከተነሳ ስምን አግንና ስምን በጉልህ ከስም ጋር በተገናኘ የምትናገረው ኢየሱስ ስለሚለው ስም ነው። የታምረ ኢየሱስ መርገፋችንም ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ኢየሱስ ክርስቶስ ለሚጠራው የሚጣፍጥ ስም ነው። ለሚበላው የህይወት ምግብ ነው። ለሚጠጣው የህይወት ጽዋ ነው እያለች ትላለች። ስለዚህ ኢየሱስ ክርስቶስ ለሚጠራው የሚጣፍጥ ስም ደግሞ ይህን ስም ሰምተው ሞት ይደንግጥ ብላ ቤተክርስቲያን በጉልህ የምትናገርለት ስም ኢየሱስ የሚለው ነው። ስለዚህ ኢየሱስ ጌታ ነው እንላለን። አዎ፣ of course ኢየሱስ ጌታ ነው እንላለን። ግን አንድ ነገር አስተውሉ፣ አንድ ነገር አስተውሉ። By the way ኢየሱስ ጌታ ነው እንላለን። ግን ደግሞ ሌሎች ኢየሱስ ጌታ ነው ሲሉ የትኛውን ኢየሱስ ነው የሚሉት? ወይም ኢየሱስ ሲሉ የትኛውን ኢየሱስ ነው የሚጠሩት የሚለውን ግን ማስተዋል ያስፈልጋል። ስሙኝ አንዴ ከቻላችሁ፣ ቅድም ልደት የተወሰነ ብሎታል፣ ግን በደንብ እስኪ እናጥራው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እንደዚህ ይላል፣ የሚመጣውም ቢሆን አለ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ የሚመጣውም ቢሆን ያልሰበክነውን ሌላ ኢየሱስ ቢሰብክ አለ። So ቅዱስ ጳውሎስ ነው የሚለው፣ ከሐዋርያት ወገን የሆነው ቅዱስ ጳውሎስ እንደዚህ አለ፣ የሚመጣውም ቢሆን ያልሰበክነውን ሌላ ኢየሱስ ቢሰብክ አለ። ያልተቀበላችሁትን ልዩ መንፈስ፣ ከዚያ ቀጥሎ ልዩ ወንጌል ይላል። ስለዚህ ልዩ ኢየሱስ፣ ሌላ ኢየሱስ አለ፣ ልዩ መንፈስ አለ፣ ልዩ ወንጌል ደግሞ አለ። ልዩ ወንጌል ደግሞ የሚላል። ስለዚህ look፣ ሐዋርያት የሚመጣውን ቢሆን ያልሰበክነውን ሌላ ኢየሱስ፣ ሌላ ኢየሱስ አለ ማለት ነው። ማን ነው ይሄን የሚሉት? ሐዋርያት። ስለዚህ አንድ ሰው ኢየሱስ ሲል ጥሩ የትኛውን ኢየሱስ እንላለን? የትኛውን ኢየሱስ? ሐዋርያት የሰበኩትን ነው ወይስ ያልሰበኩትን? ከየት ያገኘኸው ይሄን ኢየሱስ? ከሐዋርያት ካለ እንዴት አገኘኸው የሚለውን የሐዋርያት ቅብብሎሽን ወይ ደግሞ እንጂ ስለ እውነተኛው የእግዚአብሔር ልጅ ስለ ኢየሱስ ክርስቶስ እያወራ አይደለም፣ እያወራ አይደለም ማለት ነው። ስለዚህ እኛ የምናወራለት ኢየሱስ እውነተኛው ኢየሱስ ነው። የእግዚአብሔር ልጅ የሆነው ኢየሱስ፣ ያንን ኢየሱስ ነው የምናወራው። የቱን? እምቅድመ ዓለም የነበረውን፣ ዘመን ሳይቆጠር ዓለም ሳይፈጠር ከባህሪ አባቱ ከአብ ከባህሪው ከመንፈስ ቅዱስ ጋር በክብር የተካከለ የሚሆነውን ኢየሱስ ክርስቶስን ነው የምናወራው ማለት ነው። እሱን ከሆነ ከማን ተቀብለነዋል? ከሐዋርያት። በሐዋርያት በኩል ያልተቀበለ ግን የትኛውን ኢየሱስ አይከተልም ማለት ነው? እውነተኛውን ኢየሱስ አይከተልም። ይልቁንም ሐሰተኛውን ኢየሱስ፣ ሌላ የተባለውን ኢየሱስ የሚከተል ሰው ነው ማለት ነው። የሚከተል ሰው ነው። ምናልባት ግን ቅዱስ ጳውሎስ እዚሁ በአንደኛ ቆሮንቶስ ምዕራፍ 12 ላይ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው እንደማይል ሁሉ ማንም በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል አይችልም ይላል። ስለዚህ አሁን በቀደመው ዘመን ኔሮን ቄሳር ጌታ ተብሎ ይጠራ ስለነበረ ኢየሱስ ጌታ ነው ብሎ መናገር የሚችል ሰው መንፈስ ቅዱስ ያገዘው ሰው ነው። ለምን? አንገቱ ላይ ቢላ ሊያርፍ፣ አንገቱ ላይ ሰይፍ ሊያርፍ ዝግጁ የሆነ ሰው፣ መንፈስ ቅዱስ የደገፈው ሰው ነው። አሁን መገናኛ ላይ ቆመህ ኢየሱስ ጌታ ነው ብትል ማን ይቃወምሃል? 4 ኪሎ መጥተህ ኢየሱስ ጌታ ነው ብትል ማን ይቃወምሃል? ማንስ ደግሞ ዞሮ check ያደርጋል? ጎበዝ የሆነ ዛሬም የት ሄዶ ከተባለ እዚያኞቹ መንደር፣ ይሄን ስም ሊሰሙ ማይወዱት መንደር ሄዶ ጎበዝ የሆነ ሰው፣ መንፈስ ቅዱስ ያገዘው ሰው፣ ለሞትም ቢሆን የተዘጋጀ። ስለዚህ በቀደመው ዘመን ኢየሱስ ጌታ ነው ማለት የሚችል ሰው በነፍሱ ተወራርዶ የጨከነ የቆረጠ kan bataskaana Ortodoksiin ala ta'e miti. Maal jechuudha? Fakkeenyaaf Iyyasuus Kiristoos gooftaadha gaafa jennu nu eenyurraatii fudhanne maqaa kana? Yookaan Iyyasuus isa dhugaa ilma Waaqayyoo isa ta'e otoo addunyaan hin uumamin isa ture sana Iyyasuus Kiristoos ilma Waaqayyoo akkamiin barre, eessaa arganne jennee yoo jenne, eenyurraa arganne? Duuka bu'ootarraati. Namni duuka bu'ootarraatii gooftaan fudhanne gooftaa isa kam amana yookaan immoo Iyyasuus isa kam amanaa? Iyyasuus isa gara biraa. Iyyasuus isa biraa jechuun Ilma Waaqayyoo isa hin taane, Iyyasuus isa sobaa. Kanaaf nuun garuu akka ijoollee Ortodoksiitti eenyurraatii fudhanne maqaa kana yoo jennu, duuka bu'oota barre. Qulqullichi Phaawulos inni dhufus yoo ta'e jedhe ergaa isaa gara warra Qorontos isa lammaffaa boqonnaa 11 lakkoofsa 4 irratti. Inni amma biyya lafaa irratti namni asii asii wacu ittiin iyyu kun Iyyasuus isa biraadha. Iyyasuus inni dhugaan isa duuka bu'oonni lallabnedha. Kanaaf maal qulqullichi Phaawulos isa nu lallabne alatti. Kanaaf namni amma maqaa Iyyasuus jedhu gatii waameef kan Iyyasuus miti. Maaliif kan nuti hin lallabne, namni duuka bu'oota hin fudhanne Iyyasuusii gara biraa lallabe jechuudha. Hubachaa jirtu saba Waaqayyoo, namni diyaaqonoonni bataskaana keessatti Iyyasuus Kiristoos maqaan kee mi'aawaadha. Isayyuu yeedalloodhaan Iyyasuus Kiristoos maqaan kee mi'aawaa. Kanaaf maqaan kee mi'aawaa kan jennu maqaan kun kan samii irratti Waaqayyoon biratti kan ittiin caafamne, maqaan keenya kan ittiin galmaa'e, galmee jireenyaa irratti kan ittiin galmoofne itti bataskaanni kan ittiin dubbattu maqaa gooftaa Yesuus Kiristoos isa dhugaa isa duuka bu'oota irraatii fudhannedha jechuudha. ስለዚህ ከጌታ ኢየሱስ ክርስቶስን የተቀበለ ሰው በየት በኩል ነው? በሐዋርያት በኩል። ከሐዋርያት ውጭ የሆነ
ሐዋርያት ቅዳሴ መጀመሪያ ላይ እንደዚህ ይላል፣ እንዲህ ብሎ ይናገራል። አቤቱ በተወደደ ልጅ ይላል በጌታችን በኢየሱስ እናመሰግንሃለን። ምን ይላል? አቤቱ በተወደደው ልጅ በጌታችን በኢየሱስ እናመሰግናለን። በኋለኛውም ዘመን የምክርህን አበጋዝ መድኃኒትና ቤዛ የሚሆን ልጅህን የሰደድክልን ይህ ቃል ከአንተ የተገኘ ነው። በእርሱም ሁሉን ፍቃድህን አደረግ። ቅዳሴ ሐዋርያት መግቢያው ምን ይላል? አቤቱ በተወደደ ልጅ በጌታችን በኢየሱስ እናመሰግናለን። በኋለኛው ዘመን የምክርህን አበጋዝ መድኃኒትና ቤዛ የሚሆን ልጅህን የሰደድክልን የላክልን ይህ ቃል ከአንተ የተገኘ ነው። አካላዊ ቃል፣ ይህ ቃል ከአንተ የተገኘ ነው። በእርሱም ሁሉ በፍቃድህ አደረግ። በልጁ በኢየሱስ ክርስቶስ በኩል ስራውን የሰራ ማን ነው? እግዚአብሔር አብ ነው። Okay፣ ቀጠል ይልና ደግሞ እንደዚህ ብሎ ይናገራል። በጣም ነው የሚያስገርም ነገራችን ላይ ከሁሉ በላይ የምትሆን ሐዋርያት ከሁሉ በላይ የምትሆን የሐዋርያትንም ቤተክርስቲያን አስብ፣ በፍቅሯም በክርስቶስም በተደረገው በከበረ ደም በእውነት የቃልን መንገድ የሚያቀኑትን እያለ ይቀጥልና የሚገርም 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 ንግግሮችን ይናገራል። እንዲህ ብሎ ይናገራል። በእኛ ላይ መንፈስ ቅዱስን ጸጋ ላክ፣ የቅድስት ቤተክርስቲያንንም ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻይቱ ምቅታም ድረስ ልዩ ሶስትነትን ማመንን ፈጽምልን፣ እንዳንክድ ማለት ነው። ከዛስ ጌታ ኢየሱስ ክርስቶስ ሆይ፣ ቤተክርስቲያን ትጠራዋለች፣ እንደዛ ብላ ጌታ ኢየሱስ ብላ ትጠራዋለች። ጌታዬ ኢየሱስ ክርስቶስ የታመሙ ወገኖችን ጎብኝ፣ የሄዱትንና እንግዶቹ የሆኑትን አባቶቻችን ወንዶቹንም መርተህ በሰላምና በጤና ወደ ቤታቸው መልሳቸው። ማንን? ጌታ ኢየሱስ ክርስቶስን ሆኑትን እያለ ትናገራለች ቤተክርስቲያን። እና ሌላ አንድ ነገር ላንብብላችሁ በጣም በሚያስገርም ሁኔታ ጠብቁኝ።
2 ደቂቃ ልውሰድ እስክታገኘው አንድ ሰው ደጋግሞ 1 ደቂቃ ይጽፋልና።
ቀጥል ቀጥል።
አለ ድምጼ?
ይሰማል። አዎ።
እሺ። አይ bataskaana Sheekam የሚል አለና mee namni bataskaana Sheekam jettee barreessite jirta? Bataskaana Sheekam jettee namni barreessite? የትኛው ቤተክርስቲያን የሚል አንድ ሰው ደጋጋሚ ተደጋጋሚ ይጽፋል በኦሮምኛ።
ያው okay እንቀጥል። ችግር የለውም። ለ commentator ኦቹ እንትን አትበል። Comment ኡን እንዝጋና እኛ focus አድርገን
አይ no አይደለም፣ አይ ለመልስ ነው። ያው ምናልባት በዚያው ሌሎችም እንዲማሩ እንጂ።
እና እናነሳለን፣ ያዘውና እናነሳለን፣ ካሉ እንመልስላቸዋለን። እንዲህ ይላል። እርሱም በያዙባት በዚያች ሌሊት ነውር በሌለባት ንዑዳት ክቡራት በብፁዓት በሚሆኑ እጆቹ ህብስቱን አንስቶ ባረከ ይልና ከዛ ወደ አንተ ወደ አባቱ ወደ ሰማይ ቀና ብሎ አመሰገነ እያለ ይናገራል። ከዛስ በጣም በሚገርም ሁኔታ ሕማማቱን ወይንም ደግሞ የደረሰበትን መከራ ትናገራለች። አቤቱ ሞትህን ቅድስት ትንሣኤን እናገራለን፣ እርገትህን ዳግመኛ መምጣትን እናምናለን፣ እናመሰግናለን፣ እንለምንምሃለን። ጌታችን አምላካችን ሆይ እንለምናሃለን፣ እንማልድሃለን። አቤቱ ሞትና ትንሣኤን እናስባለን እያለች ቤተክርስቲያን ዘወትር ጌታ አምላክ መድኃኒታችን ኢየሱስ ክርስቶስን ካየን ደግሞ በጸሎተ ኪዳን ደግሞ ቅድስት ቤተክርስቲያን እንደዚህ ብላ ትናገራለች።
የብርሃን አምላክ ሆይ የህይወት መገኛ የእውቀት መጀመሪያ። አይገርምም? እንዴት ነው ደስ የሚለው በራሱ። ምን ብላ? የብርሃን አምላክ ሆይ የህይወት መገኛ ማንን? ኢየሱስን። የእውቀትም መጀመሪያ መኖሪያ ከደገኛው ክብር አስቀድሞ ያረውን ክብር የሰጠን ነፍስን የፈጠረ መንፈስ ቅዱስንም በመስጠት የሚጠብቅ የጥበብ መገኛ የቅዱሳን መምህር ረዳት የምትሆን የዓለም መሰረት የንጹሐንን ጸሎት የሚቀበል ተቀዳሚ ተከታይ የሌለ ወልድ ዋህድ አንተን እናመሰግንሃለን። ቀዳሚ በኩር የምትሆን የአብ ቃል የምንለምንህን ለእኛ ለሁሉ የሚበቃ የአንተን ጸጋ የሰጠህን ነውር ነቀፋ የሌለብህ ልዩ አባት ብለን ልዩ አባት ብል የማይበላው ነቀዝ የማያበላሸውን ገንዘብ ያለ በፍጹም ልቦናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረ በብርሃን ባህሪን ያዩት ዘንድ መላእክት ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባት ፍቃድ ያራክልን። በምን? በእኛ የነበረውን ጨለማ በአባት ፍቃድ ያራክልን። ከጨለማ ወደ ብርሃን ያወጣህን። ከምን? ከጨለማ ወደ ብርሃን ያወጣህን፣ ከሞት አድነ ህይወትን የሰጠህን፣ ከሞት አድነ ህይወትን የሰጠህን፣ ለኃጢአት ለዲያብሎስ ከመገዛት ነፃ ያወጣህን። በጣም ነው የሚያስገርመው። በመሰቀልም በሰማይ ወዳለው ወደ አባት ያቀረብከን። ይህንን part ደግመዋለሁ። Record የምታደርጉ ሰዎች please record አድርጉትና ልቀቁት። እንደዚህ ይላል። በእኛ የነበረውን ጨለማ በአባት ፍቃድ ያራክልን። በምን? በእኛ የነበረውን ጨለማ በአባት ፍቃድ ያራክልን። ከጨለማ ወደ ብርሃን ያወጣህን፣ ከሞት አድነህ ህይወትን የሰጠህን፣ ለኃጢአት ለዲያብሎስ ከመገዛት ነፃ ያወጣህን፣ በመስቀል በሰማይ ወዳለው ወደ አባት ያቀረብከን። አቤቱ በወንጌል ህይወትን መንገድን መራህን፣ በነቢያት አረጋጋን፣ አጸናህን፣ ያቀረብከን አምላካችን አንተ ነህ። ዳግመኛም አቤቱ እውቀትን ግለጽልን፣ ለአንተ ለፈጣሪያችን ምስጋናን እናቀርባለን። አርምሞ ጽርዓት በሌለበት ምስጋና እኛ ቤተሰቦች አገልጋዮች እናመሰግናለን፣ ህዝቡም አንተን ያመሰግኑሃል። ይሄ ያለው ዘውትር በሚደርሰው በኪዳን ጸሎት ስንቶቻችን ኪዳን እናደርሳለን የሚለው በዚህ አጋጣሚ ምን ይላል ይታያል። ቀጠል ይልና ደግሞ እንደዚህ ብሎ ይናገራል። ከሁሉ በላይ የምትሆን የአብ የባህሪ ልጁ ኢየሱስ ክርስቶስ ይላል። ከሁሉ በላይ የምትሆን የአብ የባህሪ ልጁ ኢየሱስ ክርስቶስ ጌትነትን ለዘላለም የሚሆን ከአብ ከመንፈስ ቅዱስ ጋር በቃላችን ይህንን ምስጋና ለሶስተኛ ጊዜ ለአንተ እናቀርብልሃለን። ፍጥረቱን ሁሉ በመራድ በመንቀጥቀጥ በመፍራት ያመሰግኗል። ነፍስን ሁሉ የሚፈራ ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍስ በአንተ አምነው ጸንተው ይኖራሉ። ንፋሳት ንቀቱን ያመጡትን የጎርፉን ፈሳሽነት ጸጥ ያደረግክልን ከጥፋት አድነ ከህይወት ወደብ የህይወት ወደብ የሆንከን የዘላለም ደህንነት አለኝታ ያለበት መማፀኛ በባህር የተጨነቁትን የምታድን በደረቅ በምድረ በዳ ያሉትንም የምታድን በጽኑ ግዞት ቤት ካሉትም ጋር አብረሃቸው የምትኖር ከሞት ማሰሪያ ከኃጢአት ክህደት የፈታህን የለየህን ችግረኞችን የሚያለቅሱትንም የሚያረጋጋቸው ደስ የሚያሰኛቸው የደከሙትንም በመስቀሉ የሚያድን ካመንበት ከእኛ መዓቱን ሁሉ የሚያርቅ ነቢያት ሐዋርያት በህቡዕ ያመሰገኑ አቤቱ አንተ እናመሰግናለን። ለአንተ ምስጋናና ቅርብላንን አንተንም አምነን በመንግስተ ሰማያት እናርፍ ዘንድ ፍቃድንም እየሰራን በትእዛዛት ጸንተን እንኖር ዘንድ መኖርን ሰጠን። ሁሉን በቸርነት ጎበኘ። ትንሾቹንም ታላላቆቹንም ገዢውንም ህዝቡንም ጠባቂ የሚሆን ንጉሱንም ሰራዊቱንም ጠብቅ። አቤቱ አምላካችን ሆይ ክብር ምስጋና ያንተ ነውና የማይፈጸም ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን እያለች ክርስቶስን እግዚአብሔር ምን ትላለች? ታመሰግናለች። እንደገና ደግሞ በሶስተኛው ክፍል ላይ ብላ ነው የምትናገረው። አቤቱ ኢየሱስ ክርስቶስ ሆይ ልብ ብላችሁ አዳምጡ። አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችንን ስማ። ዲዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ የሆንካቸው ለምጻሙን የምታነጻ በጽኑ ደዌ የተያዙትን ያዳንክ ደንቆሮችን የምትፈውስ ሞትን ፀሐይ የማይጠፋ ፋና በቅዱሳን አድሮ ዘውትር የሚያበራ ፀሐይ በተወሰነ በቁርጥ ፍቃድ ለዓለም ጌጥ ለሁሉ የፈጠረ ሰውን ለማዳን በጎላ በተረዳ ለሁሉ ተገልጿልና መድኃኒት ሆነ ነፍስን የመለስካት ሁሉን እንደሚገባ አስቀድመህ አውቀህ ፈጥረሃልና መላእክትን የፈጠርክ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርካት ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም የተላከ ይህ አኗኗር የማይለወጥ የማይናወጥ የማይመረመር ነው፣ የማይታወቅ ረቂቅ መንፈስ ነው። ይህን የተናገርክ አንተ ምስጉን ምስክርነትም የተደነቀ ነው። ስለዚህ እኛ ቤተሰቦች አገልጋዮች እናመሰግንሃለን። የማይለወጥ በአንተ እናምን ዘንድ ማመንን የሰጠን አቤቱ ይህን ክብር ምስጋና ላንተ እናቀርብልሃለን እያልን እንዲህ ብለን ነው የምናመሰግነው። እና ቤተ ክርስቲያን የክርስቶስ ምንድን ናት? አካል ናት፣ ስጋው ናት። በዚህ ልክ ሳታቋርጥ ዘወትር በኪዳን ጸሎት፣ በቅዳሴ ቤተክርስቲያን ታመሰግናለች። እና ታዲያ ማን ነው ታዲያ ኢየሱስ ጌታ ነው ብሎ መመስከር ያለበት ማን ነው? ይሄ እንግዲህ ዘወትር በቤተክርስቲያን ውስጥ የሚነበብ የኪዳን ጸሎት ነው። ኪዳን የሚያደርስ ሰው ያውቀዋል። Okay, so አሜን ነው እያልን ልናመሰግን የሚገባው ለማንም ማንንም ለማስደሰት አይደለም። ሲጀመር ኢየሱስ ጌታ ነው የምንለው ሰው ለማስደሰት አይደለም። የእግዚአብሔር ልጆች ስለሆንን እንደሆነ ሁላችሁም ልታውቁት ይገባል። Okay፣ ይሄ ጽኑ ስም ነው፣ ኃያል ስም ነው። የጌቶች ጌታ የአማልክት አምላክ ብለን መጥራት እንችላለን። በቀጥታ ኢየሱስን ብለን መጥራት እንችላለን። By the way ማንም የሚከለክለን የለም። በቀጥታ አልኳችሁ ኢየሱስ ብለንም መጥራት እንችላለን። Okay, so ይሄንን ነው ዛሬ እንግዲህ በደንብ እንድንማማርበት የፈለግኩት። ምናልባት መምህር የምትጨምረው ነገር ካለ ጨምርና ወደ ቀጣዩ ደግሞ በጣም ወደ አሰብንበት ሀሳብ ደግሞ እንገባለን። ያው ስለ ጉባኤያችን ማለት ነው። የምትጨምረው ሀሳብ
ያላት እንጂ ከዚያ ውጭ ያለችው ስብስብ ምን አይደለም ከተባለ የቤተ ክርስቲያን ወይም የክርስቶስ ልትሆን አትችልም። ስብስብ ልትሆን ትችላለች እንጂ። ይሄን ለመጨመር ነው። ልትሽ አመሰግናለሁ። ምናልባት ወደ ሌላኛው እንትን ለመሄድ።
እናመሰግናለን መምህርዬ፣ በጣም እናመሰግናለን። Okay፣ አንድ ነገር ልጨምርላችሁ ከቅዳሴ ዮሐንስ አፈወርቅና ወደ ቀጣዩ ሀሳብ እንሄዳለን። ቅዳሴ ዮሐንስ አፈወርቅ ላይ እንደዚህ ይላል። በጣም የተወደደ part ነው። እያስተጋባ ነው። እሺ mute አድርገው አንተ ካላወራ። ቅዳሴ ዮሐንስ አፈወርቅ እንደዚህ ይላል። የተሰበሰብን እኛ የማይታመም የእርሱን ሕማም እንናገራለን፣ የማይሞት የእርሱን ሞት እንናገራለን። ከደቀ መዛሙርቱ ጋር በተያዘባት በዚያች ሌሊት በአባቱ ፈቃድ በራሱ ፈቃድ ሰውነቱን ለሞት ሰጠ። ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት። የሕያው የአምላክ ልጅ አሰሩት። በቁጣ ጎተቱት፣ በፍቅር ተከተላቸው። በሚሸልተው ፊትም እንደማይናገር እንደ የዋህ በግ በኋላቸው እየተከተለ ወሰዱት። ሊቃነ መላእክት በፍርሃትና በመንቀጥቀጥ ከፊቱ የሚቆሙለትን በአደባባይ አቆሙት። ኃጢአትን ይቅር የሚለውን ኃጥእ አሉት። በመኳንንት በሚፈርደው በእርሱ ፈረዱበት። ለሱራፌል ዘውድ የሚያቀዳጃቸውን የእሾህ ዘውድ አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸውን ለመዘበት ቀይ ግምጃን አለበሱት። ኪሩቤል በእሳት ክንፍ ተሸፍነው ከፊቱ የሚሰወሩለትን እርሱን ክፉ ባሪያ እጁን አንስቶ በጥፊ መታው። የመላእክት ሰራዊት በፍጹም መደንገጥ ለሚሰግዱለት እየዘበቱ በፊቱ ተንበረከኩ። ይህን ያለ ትሕትና እንደምን ያለ ትሕትና ነው! ይህንን ያለ ትዕግስት እንደምን ያለ ትዕግስት ነው! ይህን ያለ ዝምታ እንደምን ያለ ዝምታ ነው! ይህን ያለ ቸርነት እንደምን ያለ ቸርነት ነው! ይህንን ያለ ሰው ማፍቀር እንደምን ያለ ማፍቀር ነው! ፍቅር የአምላክ ልጅ ከዙፋኑ ሳበው፣ እስከ ሞትም አደረሰው። በደል የሌለበት እርሱ እንደ በደለኛ ሰቀሉት። ሕይወትን የሰራን ከበደለኞች ጋር ቆጠሩት። አዳምን የፈጠሩ እጆች በመስቀል ቅንዋት ተቸነከሩ። ወዮ! በገነት የተመላለሱ እግሮች በቅንዋተ ችንካር ተቸነከሩ። በአዳም ፊት የሕይወትን መንፈስ እፍ ያለ አፍ ከሐሞት ጋር የተቀላቀለ ሆምጣጤን ጠጣ። የወልድን መከራ የሚናገር ምን አፍ ነው? ምንስ ከንፈር ነው? ምንስ አንደበት ነው? የፍቅርን ጌታ ሕማማት በተነገረ ጊዜ ልብ ይለያል፣ ሕሊናም ይማታል፣ ነፍስም ትንቀጠቀጣለች፣ ስጋም ይደክማል። የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ፣ ሙታንን ያድናቸው ዘንድ ሞተ። የምትወዱት ሰዎች አልቅሱለት ይላል ቅዳሴ ዮሐንስ አፈወርቅ ላይ። እና ቤተ ክርስቲያንን መናገር በራሱ ነው ኃጢአት ነው። በጣም ነውርም ጭምር ነው። ኃጢአት ነው፣ ነውርም ጭምር ነው። እንደዚህ ብሎ መናገር በጣም ውርደት ነው። So ክርስቲያኖች ኢየሱስ ጌታ ነው፣ የጌቶች ጌታ ነው እያለን መመስከር እንችላለን። Okay። ስለዚህ ይህን ነገር ልታውቁት ይገባል።